በአዲስ አበባ በተካሄደው ሀገር አቀፍ የመምህራን ምስጋናና እውቅና አሰጣጥ መርሃ ግብር ላይ የተገኙት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የመምህርነት ሙያ የሙያዎች ሁሉ የመጀመሪያ ነው፣ ለሙያው እስካሁን በቂ እውቅና ሳይሰጥ ቆይቷል ብለዋል። ይህ ሀገር አቀፍ የእውቅና ስነ ስርዓትም ሙያውን ወደሚገባው ከፍታ እንደሚያስቀምጠው ተናግረዋል። በኢትዮጵያ ባለፉት 2 አስርት ዓመታት ከፍተኛ የሆነ ውጤት መመዝገቡን የገለጹት ፕሬዚዳንት ሳህለወርቅ ዘውዴ ከዘርፉ የተጠበቀውን ውጤት ለማግኘት ይቻል ዘንድ የመምህራን ሚና ከፍተኛ ነው ብለዋል።
የኢትዮጵያ መንግስት ትምህርት ለአንድ ሀገር ልማትም ሆነ እድገት ቁልፍ መሳሪያ መሆኑን ስለሚቀበል ለትምህርት ዘርፍ የቅድሚያ ቅድሚያ በመስጠት በየዓመቱ በአጠቃላይ ከመንግስት ባጀት 25% ወይንም ከሀገራችን GDP 4.1% በላይ ሀብት በመመደብ ላይ ይገኛል። ሆኖም ግን የመንግስት ቁርጠኝነትና ጥረት ብቻውን ከዘርፉ የሚጠበቀውን ውጤት ለማምጣት አያስችልም። ዛሬ ሀገራችን በለውጥ ሂደት ውስጥ ትገኛለች። ለዚህ ለውጥ መሳካት ደግሞ የአንደኛው ክፍለ ዘመን የሚጠይቀውን ብቃትና ጥራት የተላበሰ የተማረና የሰለጠነ የሰው ኃይል በሁሉም ዘርፎች ማለትም ለመንግስትም ሆነ ለግሉ ዘርፍ ማፍራት ይጠበቃል። በመሆኑም የተፈለገው ውጤት እንዲመጣ የስራው ባለቤት የሆኑት አካላት በተለይም የመምህራን ሙሉ ተሳትፎ እጅግ ወሳኝ ነው።
ብቁ ዜጋን የመቅረጽ ሀገራዊ ኃላፊነትን በብቃት ለመወጣት መንግስት ከሚሰራው የመምህራን ማሻሻያና ከአቅም ግንባታ ስልጠናም በላይ የራሳቸው የመምህራኑ ኃላፊነት ስሜትና ቁርጠኝነት ወሳኝ መሆኑንም ገልጸዋል። ዜጋን የመቅረጽ ስራም ግዙፍ ተግባር ነው ያሉት ፕሬዚዳንት ሳህለወርቅ ዘውዴ ተማሪዎችን በአግባቡ በማስተማር ሀገር ወዳድና በራስ የሚተማመኑ ዜጎችን የመፍጠር ኃላፊነት እንዳለባቸውም አሳስበዋል።
ከኢትዮጵያ በላይ ምንም እንደሌለ ሙሉ በሙሉ የተላበሰ የተላበሰች፣ እርሱም ሌላውም የራሱ ቦታ የራሷ ቦታ ያላቸው፣ በራስ የሚተማመኑ፣ የሚያስቡ፣ አለመግባባትን በውይይት ብቻ መፈታት እንዳለበት የሚያምኑ፣ በሀሳብ ልዕልና የሚያምኑ፣ አማራጭ የሚያቀርቡ፣ ከሌላውም አንጎል ቁም ነገር ሊገኝ ይችላል ብለው የሚያምኑ፣ ከእኔ አውቅልሃለው የተላቀቀ፣ ለሌላው የሚገባውን ቦታ የሚሰጥ፣ አካታች አስተሳሰብ ያለው፣ ራስን ዝቅ ማድረግ ጨዋነት መሆኑን የሚረዳ፣ ለሕግ ተገዢ የሆነ፣ የሰው ልጅ መብት ከሁሉ ቀዳሚ ለሆነው በዚች ዓለም ላይ የመኖር መብትን የሚያከብር፣ ለሱ የሚሟገት፣ ችግር እየመጣ እያለ ዝም ብሎ የማያይ፣ ሲጠፋ አይሆንም ባይ ዜጋ ያስፈልገናል። የመምህራን ሚና ታዲያ ለዚህ ቁልፍ ቦታ አለው።